እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሰላም ሰላም፣ እንዴት ናችሁ? ሁሉም ሰላም ነው።
ጠፍተሻል።
አለሁ አለሁ፣ እግዚአብሔር ይመስገን። ጥያቄ አለኝ። ያው እኔ ኦርቶዶክስ ነኝ፣ ግን ጥያቄ አለ፣ ልደትም ስላለ።
እሺ አቅርቢ።
ድምጻችሁ ግን ትንሽ ይረብሻል። አረ ነው ሌሎቹ።
ከሜ እኔ mute አድርግልና ድምፅ ልቀንስ። ቀጥላ።
ሄቨን ይሰማል?
አሁን ይሰማል። አሁን ቆንጆ ነው።
አቅርቢ፣ ጥያቄሽን አቅርቢ።
Okay፣ እኔ አሁን ጥያቄ ያው ቅድም ልደት እየተናገረ ነበረ ስለ chain፣ ስለ Great Lent ወይም ስለ ፋሲካ ጾም chain ኑን እየተናገረ ነበር፣ እያስተማረ ነበር። እና ስለ እኔ mystery ነው አሁን ማወቅ የምፈልገው፣ መማር የምፈልገው፣ what's the mystery like behind fasting, like አሁን fast የምናደርገው ከ Old Testament እስከ New Testament ድረስ ያለውን ማለት ነው፣ እስከ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ጾመበት ድረስ ያለውን ነው ጥያቄ መጠየቅ የምፈልገው።
እሺ እትየው ሰምተሃታል? ሰምቶሻል። ሄቡዬ አብረን ስለሆንን እኔ mute ላርግና ከዛ በኋላ ልደት unmute አድርገው ያወራሻል።
So ያው Bible ነው የምጠይቀው ጥያቄ። So ጥያቄ ከቻልክ የጻፍክ ያዝና በኋላ ላይ flood፣ ስለ ታላቁ ጎርፍ፣ 40 ቀን እና 40 ሌት ስለነበረው flood፣ ስለ Moses፣ ሙሴ በ Mount Sinai ስለጸለየው፣ 40 ቀን እና 40 ሌት ስለጸለየው፣ እንደገና ደግሞ እስራኤላኖች ወደ ከነአን ለመግባት 40 ቀን እና 40 ሌት ስለፈጀባቸው እና Elijah ወይም ኤልያስ 40 ቀንና 40 ሌት በ Mount ከጀዘቤል ከምትባሏ ከእሷ ለመራቅ ያደረገውን ጸሎት እና ከዛ ክርስቶስ ስለጸለየው 40 ቀን እና 40 ሌት፣ እሱን ነው ቅድም chain እያልክ ስትናገር ስለነበረ እሱን ጥያቄ መጠየቅ ፈልገው። So ክርስቶስ ያው ከ Old Testament፣ ከብሉይ ኪዳን ጀምሮ የመጣውን ነው 40 ቀንና 40 ሌት የጾመው የጸለየው ከዚህ አሁን ከነገርኩህ ነገሮች ተነስቶ። እና በትክክል አላስታውሰውም ምዕራፉን፣ ግን I think flood ኡ በዘፍጥረት 6 ከ5 ከ7 ነው ያለው ይመስለኛል። ኤልያስ የጸለየበት አንደኛ ነገስት 19:3 እስከ 8 ነው። ዘፍጥረት 7:4 ደግሞ ወደ ከነአን ሊገቡበት ያለው መሰለኝ፣ እርግጠኛ አይደለሁም። ብቻ እነዚህ አንድ ሁለት ሶስት አራቱ እና የክርስቶስ የኢየሱስ የጾመበት አራት አምስተኛው የእነሱን connection እና እንዴት አሁን ለምሳሌ እኛ ክርስቲያን ከተባለ እንግዲህ ሁሉም ጴንጤ ምንም ክርስቲያን ነው። ኢየሱስ ከዛ ጀምሮ ይሄ 40 አሁን የ40 ቀን mystery ነው ማወቅ እንፈልገው። What's like 40 days መጾም ያለብን ከብሉይ ኪዳን ተነስቶ ያለው ጀምሮ ያለውን ነው እና እንዴት ነው ይሄ 40 ቀን የሚለው ነገር በጣም ክርስቶስ የጾመበት ማለት ነው። I don't know፣ በደንብ explain አድርጌው ከሆነ አላውቅም። እሱን ነው እንድትነግረኝ የምፈልገው።
Okay፣ እሺ። እኔ የጾም እንትኑን ሚስት ወይም ከጾም ጋር ተያይዞ ያሉትን የተናገርኩት ሀሳብ basically ጾም መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ነገር ለማስረዳት ነው የፈለግኩት እንጂ ከበስተጀርባው ለምሳሌ ከጾም ጋር ተያይዞ ለምሳሌ 40 ቀን የመሆኑ ሚስጥር ምንድን ነው? በጾሙ እነ ሙሴም እነ ኤልያስም ሌሎችም እነ ኖህም የሚያገኙት ነገር ምንድን ነው ከሚለው ሀሳብ ጋር ለምሳሌ 40 ቀን ቁጥሩ 40 ቀን የመሆኑን ሚስጥር ከቁጥሯ ጋር ተያይዞ ያለውን ነገር አላውቀውም። ከቁጥሩ ጋር 40 ቀን የመሆኑን ሚስጥር አላውቀውም። ግን በዚህ ዘጸአት 34:28 ላይ በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበር፣ እንጀራም አልበላም ውሃም አልጠጣም፣ በጽላቶቹም 10ሩን የቃል ኪዳን ቃሎች ጻፈ የሚለው ሀሳብ አሁን ለምሳሌ ሙሴ ከእግዚአብሔር ጋር 40 ቀንና 40 ሌሊት ከመጾሙ የተነሳ ከጾሙ ያገኘው ትልቁ ልንመለከት የምንችለው ነገር ቢኖር እነዛን ሁለቱን ጽላቶች ነው። So ከእግዚአብሔር ጋር ከጾም ጋር ተያይዞ ያለው፣ እኔ እስከምረዳው ድረስ ከጾም ጋር ተያይዞ ያለው ትልቁ ነገር ምንድን ነው? ሰዎች በማያውቁት ሁኔታ ሰውነታቸውን ሳያጡ በሰውነታቸው እንዳሉ መላእክትን ሆነው የሚኖሩበት ትልቅ ሚስጥራዊ ሕይወት ነው ጾም። ለምሳሌ መላእክት እንደኛ የሚመገቡ አይደሉም፣ ግን ደግሞ 24 ሰዓት እግዚአብሔርን የማመስገን ስራ ነው የሚሰሩትና ስለዚህ ሰዎች በሚጾሙበት ሰዓት ላይ ይህንን አይነት ህይወት ይለማመዱታል ከመላእክት ጋር። ከበስተጀርባ ያለው ትልቁ ነገር ግን ያው የሙሴ ታሪክ ስንመለከተው ጽላቶቹን መቀበሉ በራሱ ይህ ትልቅ ትልቅ ሚስጥር ነው። ምክንያቱም ሙሴ 40 ቀንና 40 ሌሊት በመጾሙ አንድ ከእግዚአብሔር ጋር ተነጋግሯል፣ ሁለት በጣም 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 ደግሞ ለማንም ያልተሰጠ፣ ከዛም በፊት ቀድሞ ለማንም ያልተደረገ ለሙሴ ተደርጎለታል። ከምን ምክንያት? ከጾሙ በኋላ። ግን 40 ቀንና 40 ሌሊት የሚለው ሀሳብ፣ 40 ቀንና 40 ሌሊት የሚለው ሀሳብ እስከሚገባኝ ድረስ እኔ በጣም በትንሹ ከቀኑ ጋር ያን ያህል ጥልቅ research አልሰራውም፣ ወይም ደግሞ ለምን 40 ቀን ሆነ የሚለውን ነገር አላየሁትም። ግን አብዛኛው ጊዜ 40 ቀንና 40 ሌሊት የምንጾምበት ዋነኛው ምክንያት እኔ እስከሚገባኝ ድረስ ምንድን ነው የምረዳው? ከኛ ከስነ ፍጥረት ጋር ተያይዞ ወይም ደግሞ አዳም ከገነት ከተባረረበት ነገር ጋር ተያይዞ ይመስለኛል። ገድለ አዳም ላይ ወይም ደግሞ ሌሎች እንደዚህ ትውፊታዊ ትምህርቶች እስከሚያስረዱት ድረስ ምን የሚል ነገር አለ? እግዚአብሔር አዳምን ከገነት አስወጥቶት እንደነበረ፣ ከዛም ደግሞ አዳም ከእግዚአብሔር ጋር እርቅን ለማድረግ ብዙ ጸሎትን እንዳደረገ፣ እናም ደግሞ ጸሎት በሚያደርግበት ሰዓት ላይ በ39ኛው ቀን ዲያብሎስ ድጋሚ አስቶ እንዳስወጣው እና ያቺን የአንድ ቀን በ39ኛው ቀን ወጣ። እናም ወደ ገነት በሚያደርግበት ጉዞ ላይ መሀል ላይ አሳስቷቸው እንደሆነ፣ በመልአክ ተመስሎ የመጣው እሱ እንደሆነ አስረድቶ ያቺን የጎደለችዋን ቀን እግዚአብሔር እሱ እንደሞላለት፣ ያቺ የጎደለችዋን ቀን እግዚአብሔር እሱ እንደሞላለት አንድ ከዚህ ጋር ተያይዞ የራሱ ሚስጥር አለው። ግን አብዛኛው ጊዜ 40 ለምን 40 ሆነ፣ ቀኗ ለምን 40 ሆነች የምትለዋ ላይ ግን ያን ያህል ይሄ ነው የምለው ነገር የለኝም። ግን ኤልያስ በመጾሙ ያገኛቸው በርካታ ነገሮችን ልንመለከት እንችላለን። አንደኛው ኤልያስ እንደምናውቀው በመጽሐፍ ቅዱስ ታሪክ ውስጥ እጅግ በጣም ደፋር፣ ነገስታት ፊት ቆሞ ስለ እግዚአብሔር መመስከር የቻለ፣ ያቺን በጣም ክፉ ሴት ያሸነፈ፣ በሀገሩ ላይ የመጣውንም ረሃብ ወይም ደግሞ በሰዓቱ የመጣውንም ረሃብ ያለፈ፣ እግዚአብሔር ከሰማይ መናን የሚመግበው፣ ሰማያትንም እንኳን 3 ዓመት ከ6 ወር ድረስ መዝጋት የቻለ በጣም ትልቅ ነቢይ ነው። ከጾም ጋር ተያይዞ ሰዎች ግን ጌታ ለምን 40 ቀን ጾመ ከሚለው ሀሳብ ጋር ተያይዞ ግን ክርስቶስ አዲስ የሚጀምረው መንገድ ሳይሆን ከነቢያት ጀምሮ ያለውን መንገድ የሚያስቀጥል፣ የነቢያትን ትምህርት የሚያጠናክር፣ በነቢያት ትንቢት አስነግሮ የመጣ መሆኑን ማሳያ ነው። እኔ የነቢያትን ሕግ ልሽር አልመጣሁም ብሎ የተናገረውን ቃል የፈጸመበት ብዬ ነው የማስበው። ምናልባት ለሌላ ጊዜ የሚዘዋወር ከሆነ ግን ለምን 40 ቀን ሆነ የሚለውን ነገር ትንሽ check አድርጌው ብመጣ personally ደስ ይለኛል፣ ከቀኗ ጋር ተያይዞ።
ደስ ብሎኛል፣ ስለ አገላለጹ ደስ ብሎኛል። ግን ያው የመጨረሻው Elijah 40 ቀን እና 40 ሌሊት የጾመበት ከጀዘቤል ጋር በነበረው fight ነው እና ከዛ ቀጥሎ ደግሞ ክርስቶስ ነው የመጣው። ክርስቶስ ደግሞ tempted ነበረ፣ በሴጣን የተፈተነ ነበረ። ከዛ ወደ በረሃ ነው የተወሰደው ለፈተናው ማለት ነው እና እሱንም ጨምረህ ለሌላ ቀን ስትመለስ ማለት ነው። ግን 40 days በ ecclesia ወይም በቤተክርስቲያን significant የሆነ symbol ነው። New life, growth and transformation የሚል ነገር አንብቤያለሁ በሆነ መጽሐፍ ላይ እና 40 ቀን የሚለው ነገር በጣም important ስለሆነ እሱንም ጨምረህ explain ብታደርግልኝ ደስ ይለኛል። Thank you.
Okay, thank you። እሺ፣ እናመሰግናለን። ከታች አማርኛ ያልተቀላቀለበት ንግግር ስለሆነ አብዛኞቻችን አልተረዳንም ምናምን ያላችሁት record ኡን ያዙና Google Translate አድርጉት። Okay፣ ከዚህ በላይ ልረዳ
እኔ አማርኛ የተናገርኩት፣ አማርኛ ነው ያወራሁት። አትዋሹ እናንተ፣ ጾም ነው፣ በጾም አትዋሹ። እስማ
አይቶ tempted የሚለው አማርኛ ሆነ ይሄ ቃል ተመስገን ከሆነ ትነግረኛለህ።
ማለት ተፈትኖ ነበር፣ ክርስቶስም ተፈትኖ ነበር ለማለት ነው እና Tent ነው እንዳልኩት። አይ እኔ ግን ታዘብኳችሁ ኦርቶዶክሳውያን። እኔ ለምጠይቀው ጥያቄ support ማድረግ አለባችሁ እንጂ ጄጅ አታርጉኝ። ደስ አይልም። ልቤን ሰበራችሁት።
ሄቡዬ።
ቀጥል ታይም። አይ basically የምር ጥያቄው በጣም ደስ ይላል። ብዙ ጊዜ እኔም አስቤው አላውቅም። ለምን ከ40 ቀን ጋር ተያይዞ ያለው ነገር ለምንድን ነው ያለ ምክንያት እንደማይሆን ግልጽ ነው። To be honest ያለ ምክንያት እንደማይሆን በጣም ግልጽ ነው። ምክንያቱም
ያለ ምክንያት ይቅርታ በጣም እና የሌላ ሳይሆን በኦርቶዶክስ ነው፣ ግን ድምፄን የሰማሁት ነው። Okay። በኦርቶዶክስ ነው፣ በ like በ Coptic አላል Russian Greek Orthodox እና በእነሱ የተጻፉ መጽሐፎችን አንብቤያለሁ እና 40 ቀን 40 የሚለው number በጣም significant ነው። Which is like new life አዲስ ህይወት እድገትንና መለወጥን የሚያሳይ ነው የሚል ነገር ስላነበብኩኝ እኔ ደግሞ 40 ቀን ጥያቄ አለኝ። Like ለማደርገው ነገር ሁሉ ጥያቄ ስላለኝ 40 ቀን ለምን ሆነ? ለምን 39 አልሆነም? 38 አልሆነም? ለዛ ነው የጠየቅኩት። ይቅርታ ካጠፋሁኝ ይቅር በሉኝ።
Normal ላይ አንዳንዴ ምን ይባል ህፃናት በማህፀን በሚጸነሱበት ሰዓት ላይ I think ጾታቸው የሚለየው ይሁን I don't know ብቻ ቅርጽ ወይም ትክክለኛውን ቅርጽ አጥንት ደሙ ረግቶ አጥንት የሚሰካበት ቀን 40 ቀን ነው ተብሎ ነው እስከማውቀው ድረስ። በ40ኛው ቀን የዛ ማለት በማህፀን ውስጥ እግዚአብሔር የሚሰራው ፍጥረት ጾታውን ይለያል። ወይ ወንድ ይሆናል ወይ ሴት ይሆናል። ሁለተኛ ቅርጽ የሚይዘው ደሙ ረግቶ አጥንት ተሰክቶ እግዚአብሔር የመጀመሪያውን ትልቁን change የሚፈጥረው በሴት ማህፀን በ40ኛው ቀን ነው። So ከዛ ጋር ተያይዞ በህይወታችን የሚመጣው ለውጥ 40 ቀን እንዲሆን የተደረገው ያ ከሆነ ከዛ ጋር ሊያያዝ ይችላል። Speculation ነው ይሄ የኔ። አሁን ግን ከዚህ በኋላ ስለ ጾም ረመዳን ቀጣይ ረመዳን የምንጾሙ ለምንድን ነው ምናምን የሚል ጥያቄ ብቻ እንዳይቀጥል።
እሺ፣ ልደትዬ በአንተ ላውራ።
እንዴት ዋላችሁ?
ኤቡዬ፣ ኤቡ።
አቤት። ወይ።
እኔ በተለይ በጣም ከጠየቅሽው ጥያቄዎች ቋንቋሽን በጣም ነው የተረዳሁት እና አንድ ቀን በዚህ ቋንቋ እናወራለን እኔና አንቺ ብቻ።
እዚህ ቀለድክ ነው አይደለ? እኔ በስነ ስርዓት ነው ያወራሁት። በስነ ስርዓት የተናገርኩት፣ በስነ ስርዓት ነው ያወራሁት።
አይ እኔ ግዕዝ ነው የሆነብኝ እኮ እኔ።
ነው። እሺ okay።
እና መተሽ ግን ስለጠየቅሽ እህቴ በጣም ነው ደስ ያለኝ። ጌታ እንኳን
እሺ፣ እንዴት ዋላችሁ?
ከጎን ያለችዋን ልደት እያናግራት እናንተ።
እሺ፣ እንዴት ዋልሽ? እግዚአብሔር ይመስገን ሰላም ነው።
መድኃኔዓለም ደህና ነኝ። የሆነ ጥያቄ ማለት ጥያቄ ሲሆን የራሴ እየተወዛገብኩ ነበር እና እንድታብራራልኝ ፈልጌ ነበር።
እሺ።
አጋጣሚ ያለሁበት ቦታ ያው ስደት ሀገር ነው። ዝም ብዬ ነው የምጾመው፣ ዝም ብዬ ማለት ነው። ማለት እኔ አረብ ሀገር ነው ያለሁት።
እያወራሽማ እንዳትጾሚ። እያወራሽ እንዳትጾሚ፣ ዝም ብለሽ ነው መጾም ያለብሽ። ከተናገርሽ በጣም ከአንደበት የሚወጣ
አይ ተው በእናትህ፣ እንደዛ ለማለት ፈልጌ አይደለም። ያው ምግቦቹ ምናምን ነገሮቹ ብዙ አመቺ አይደሉም አጋጣሚ ያለሁበት ቦታ እና አንዳንዴ ራሴን ነው የማታልለው ወይስ ትክክል ነኝ ብዬ ዝም የምትወዛገበው ነገር አለ አይደለ?
እሺ።
እንደዛ አይነት ስሜት ነው እና ያው ሊቀጥል ትክክል ነኝ ብዬ እስኪ በዚህ ዙሪያ የሆነ ነገር እንድትለኝ ነው።
እንግዲህ ከዚህ ፊት ተናግሬያለሁ ይሄን ነገር እውነቱን ለመናገር ከ mute አድርጌ ነው ድምፅ ከጾም ጋር ተያይዞ በአረብ ሀገር ያላችሁ በተለይ ደግሞ እስልምና ቤት ውስጥ ያላችሁ ቤተክርስቲያን በምታዘው መንገድ መጾም የማትችሉ ሰዎች እኔ ጾሙን አቋርጡም ቀጥሉም የማለት አቅሙ የለኝም። ንስሐ አባት ካላችሁ ከንስሐ አባታችሁ ጋር ተነጋግሩ። እኔ ግን personally suggest የማደርገው እንድትቀጥሉ ነው። እንደዚህ አይነት ቀኖናዊ ነገሮች አብዛኛው ጊዜ የሚፈቱት ከንስሐ አባት ጋር ንስሐ አባት ይህን ነገር እንዲሁን እንዲያይሁን የማለቱ ስልጣነ ክህነቱ ስላላቸው እነሱ ይህን ነገር ማስረዳት ይችላሉ። ግን እኔ ትንሽ ቢሆን ትንሽ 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 እንደሚያውቅ ሰው እግዚአብሔር ምሕረቱ የበዛ እጁም ሰፊ ይቅርታውም ደግሞ በጣም የበዛ ስለሆነ ነገሮችን እኔ እናንተ ከምናስበው ከምናውቀው በላይ እግዚአብሔር አምላክ በጣም ነገሮችን አርቆ ይመለከታል። ስለዚህ ከዛ አንጻር ጾሙን ቀጥይ፣ አታቋርጪ።
ቀሪውን ነገር ግን ከንስሐ አባትሽ ጋር ተነጋገሪ።
እሺ ወንድሜ።
እሺ።
እግዚአብሔር ይስጥልኝ።
አሜን። ወንዴ እንዴት ነህ?
ወይ ልደት፣ እንዴት ናችሁ?
አለሁ እግዚአብሔር ይመስገን።
አቦ አንሲቲ ከሞዴ ረቤ።
ምን?
ጾም ከመግባቱ በፊት አዳማ ና ብዬ ጠርቼህ አልነበር እንዴ? ነው ወይስ ተመስገን ያልነገረ?
አልነገረኝም።
ኧረ ተሙ፣ አሁን ይሄ ይደበቃል ከልደት?
በጣም ታሳዝናለህ ተመስገን።
እኔ የማውቀው እመጣለሁ፣ ስመጣ አንዳንድ ስራዎችን አብረን እንሰራለን፣ ትሰራልኛለህ፣ እደውልልሃለሁ ነው እንጂ ኢትዮጵያ እንደመጣ አላውቅም።
ከፍቶኛል። Anyways ወንድሞቼን በማጣቴ።
አላወኩም መምጣት። ኧረ በጣም ጾም ታስይዘን ነበረ። በጣም ያሳዝናል።
አቤት አቤት።
አይ ተመስገን ያሳዝናል። ያንተ አይደለም ስህተቱ።
የተመስገን ነዋ።
አዎ።
አንተ ስራዎችን የሀብታም ሆናለሁ ብዬ አንተ ስራዎችን እየጠበቅኩ እሺ።
ኦፌ akkami jirtuumi?
Jirra, galata Waaqayyoo, akkam jirta? Baga nagaan dhufte.
Samoon ammoo baadiyyaa jirtaayyuu.
Ee, achum ture.
Viidiyoo keen tokkon argine.
Yeah, እዛ ነበርኩኝ። Yeah.
ደስ ይላል በጣም።
ቅድመ አያቴን አግኝቻት ነው የመጣሁት። እዛ ቅድመ አያት ያለኝ ሰው።
ሰው ቅድመ አያት አለው። እኛ አያቶቻችን እንኳን እናውቃቸው።
ይመስገን።
ወንድያው የት ነው ያለው?
አትቸኩል፣ የኔም ብር ለመብላት ተምዬ የትም አይሄድብህም።
አይ ዋናው ጾሙ መያዙ ነው። እኔ ወስድሃለሁ። አሪፍ አሪፍ ቦታ የት ነው ያለው?
እንግዲህ ከልደት ጋር ተነጋግረን ሁሉን ነገር ታስተካክልናለህ። ታላቅ ሚዜ ያረኩት እኮ መቼም ወሬ አይደበቅ። Surprise ላረገው ነበር።
ማ ዘባለው ያለ ማን ነው? የያሬድን እንኳን መጣ ገገምኩኝ።
አቤት ልደት፣ እንደው አሁን ለእኔ እንደው ገንዘብ ቶሎ ብለህ ገንዘብን ታስባለህ ወዳጅ። ቱ፣ ወይኔ።
አይ I think ይሄ ቁመቴ ነው መሰለኝ ለጾም እንትን እያስመረጠኝ ያለውን ነገር ማድረግ አለብኝ። ለሚዜነት የሚሆን
አይ anyways ለዛ ብቻ ሳይሆን ከኔ ቁመት ጋር የሚሄድማ ተሙዬም አለ እንዴ፣ ምን ነክቶ ነው?
አይቶ የተመስገን በጡማች ነው። ለዛ ነው።
እኔማ ወዲያው ጊዜ እኮ ሚዜ ማልመረጠው እኮ ለዚህ ነው።
የተመስገን
ሙሽራው እሱ ነው እንዴ የሚሉት ወዲያው ቀድሞ የምታየው ነው።
አይ እኔ ጋ እንኳን አትባልም ተሙዬ።
ገና
እንዴ በጣም ሽምግልና ትሄጃለሽ።
እናወራለን። ደውልልኝ፣
ትሄጃለሽ።
በኢትዮጵያ ቁጥር ደውልልኝ።
ማ እኔ እኮ ስደውልልህ እዛ እኮ divert እየሆነ እኮ ነው የሚወጣው ልደት። እኔ እኮ ቀጥታ ነው የምደውልልህ።
የኢትዮጵያ okay፣ አዎ፣ የኢትዮጵያ ቁጥር ካወጣ በኢትዮጵያ ቁጥር ደውልልኝ።
ኦ ቀጥታ።
አዎ፣ እዚህ ከሆንክ ማለት ነው።
ስቀልድ ነው እባክህ፣ አልመጣሁም ገና።
እናመሰግናለን።
ኡፋ።
ቀላል አንተ እረፍት ነው።
ምን ነው እንዲህ አይደለም ግን ቆይ ተሙዬ፣ ምን ነው እንዲህ ጭንቅ አላችሁ የኔ የኢትዮጵያ መግባት እንዴ?
ለማንኛውም እኔ ራሴ
አረ ሳትነግረን መግባት ነው እንጂ እኛ በደስታ ነው የምንቀበለው ወንድማችን። የመጨረሻ ነው ደስ የሚለን። ግን ደውለህልኝ ነበር ዋትሳፕ ላይ እና አላገኘሁህም፣ አላገኘኸኝም። በጣም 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 ይቅርታ። አስቸጋሪ ሁኔታ ስላለ ስልክ ያለማንሳት።
ችግር የለም። አይ እኔ እኮ የሆነ ጊዜ ደወልኩና brother ን አይ በቃ ልመጣ ነው ምናምን ነገር ስለው ምን ቢለኝ ጥሩ ነው? Maarree kottu kaa Qilinxootti buutana አለኝ።
አዎ።
አንተም?
አዎ፣ እኔ ነኝ የምጠቁምም።
ቆይ ግን ምን አጥፍቻለሁ እንዴ? እዚህ ና አላረ ተው አታስፈራራ።
ኧረ አሁን እዚህ አናወራም። አሁን ጥያቄ ያላቸው ሰዎች እየጠበቁ ነው ያሉት መስመር ላይ፣ እሱን በደንብ ነው የምናወራው።
እሺ በቃ ልደት።
የቅድም የቅዱስ አትናቴዎስን ሳላነሳ አለፍኩት። የቅድሙ ልጅ ከወጣ አላውቅም እና ቅዱስ አትናቴዎስ በመጀመሪያው letter ኡ ላይ፣ በመጀመሪያው letter ወደ ስንት ነው? ወደ 39 letter ኦች አሉት እና የመጀመሪያው letter ላይ አምስተኛው paragraph ላይ ምን ብሎ ነው የሚናገረው? ስለ ጾም በጣም ሰፊ ትምህርት ነው። ሙሉ ስለ ጾም ነው። ከ1 እስከ 10 ድረስ ያለው ስለ ጾም ነው። አምስተኛው ላይ ግን ሲናገር ምንድን ነው የሚለው? ጾም ምን ማለት ከጾም ምን ልናገኝ እንችላለን ብሎ ሲናገር፣ "For not only does such a fast as obtain pardon for souls, but being kept holy it prepare the saints and raise them above the earth." የነፍስን ይቅርታ ያስገኛል ቅዱስ የሆነ ጾም፣ ለቅዱስነትም ያዘጋጃል ከምድርም ከፍ እስከ ማድረግ ድረስ ማለት ነው። Which is ማለት በጾም ሰዎች ከእግዚአብሔር ጋር ይገናኛሉ፣ miraculous የሆኑ ነገሮችን ያገኛሉ። በዚህ ሰዎች ሲጾሙ በጣም ወደ ከፍተኛ ቅድስና ነው ከፍ የሚያደርገው። Imagine እንደውም ስለ ኤልያስም ስለ ሌሎቹም እያነሳ ስለ ሙሴ ምን አገኘ፣ ኤልያስ ምን አገኘ ይዘረዝር ይዘረዝርና ግን ወደኛ ደግሞ ሲያመጣው ምን ይላል? ሰዎች የኃጢአት ይቅርታን ያገኛሉ ወይም ደግሞ የነፍስን ይቅርታን እናገኝበታለን ከእግዚአብሔር። እና ጾሙ በራሱ ምን አይነት ምግብን ያሰጣል? ሰማያዊ የሆነ ምግብን ወይም ደግሞ heavenly bread እሱን እናገኛለን እያለ የተናገረ ነው ቅዱስ አትናቴዎስ፣ which is በኒቂያ ጉባኤ ላይ በጣም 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 ትልቅ ነገርን ሲያደርግ የነበረ አባት። መጨረሻ ላይ ሲጠቀልለው ከዛ ምን ብሎ ነው የሚናገረው? "Let us remember the poor, not forget kindness to strangers. Above all, let us love God with all our soul and might and strength, in our neighbors as ourselves. So may we receive these things which the eyes has not seen, nor the ear heard, which have not entered into the heart of man, which God prepared for those love him through his only Son, our Lord Savior Jesus Christ, through whom the Father alone by the Holy Ghost be glory and dominion forever and ever. Amen." ስለዚህ በጾም የሰው ልጆች ሲጾሙ ደካሞችን ወይም የተራቡ ሰዎችን እንዲያስቡ፣ ለማታውቁት ሰው መልካም መሆንን እንዳትተዉ፣ ከምንም በላይ ደግሞ ከእግዚአብሔር ጋር በፍቅር የምንገናኝበት፣ ራሳችንንም ወደ እግዚአብሔር የምናቀርብበት፣ ዓይን ያላየው ጆሮ ያልሰማውን ሰው ያልገባበትን ቦታ እግዚአብሔር በፍቅር ያዘጋጅልናል። ይህ ከጾም የምናገኛቸው በጣም በርካታ ነገሮች ናቸው። ከዛ ውስጥ አንዱ ይሄ ነው። ስለዚህ በታሪክ ውስጥ ጥንታውያን አባቶች ያደርጉታል። ጌታ ኢየሱስ ክርስቶስ ጾሞታል። አልፎ ተርፎ ደግሞ ነቢያቱ። ስለዚህ ጾም በጣም በክርስትና ውስጥ በጣም ወሳኝ ነገር እንደሆነ ልናውቀው ይገባል ለማለት ነው። እንቀጥል። ተሜ።
እሺ።
ምህረት ሰላም ነው።
ምህረት።
ሌላ ሰው አስገባ በቃ።
ተደጋጋሚ ቆጣጥራ ነበር። እሺ፣ ሌላ ጥያቄ ያላችሁ ክርስቲያኖች፣ ፕሮቴስታንት invite አድርጌያችኋለሁ፣ እየሳብኳችሁ ነው።
ተሜ በእኔ ድምፅ እኮ ይሰማል እኮ። እኔ ጋ እኮ unmute ነው ወይ ተሜ፣ እኔ ድምፁ ልቀንስልና አንተ አውራ።
ድምፁ ያንተ። እሺ በቃ ይኸው በልደትዬ እያወራሁ ነበረ። በልደት እያወራው ነበር። መልካም፣ አንድ ቁጥር ጻፉልኝ፣ አስገባችኋለሁ። Guest ላይ ያላችሁ ሰዎች እንዳላችሁ አውቃለሁ፣ ግን ጥያቄ ይሁናችሁ ምን ስለማላውቅ ነው። አንድ ቁጥር ጻፉና ጥያቄ ያላችሁ ሰዎች እናንተን አስገባለሁ። የተወደዳችሁ ዳንኤል አስገብቻለሁ። ይሽከረከራል። ገብቷል።
አይሰማም?
እሺ፣ ዳንኤል ትሰማለህ? እንዴት ነህ? ሰላም ላንተ ይሁን።
ሰላም አለሁ። ልደት ስላገኘሁ ደስ ብሎኛል። አንድ ሶስት ጥያቄዎች አሉ ልደትዬ፣
እሺ፣ ከየት ቤተ እምነት ነህ ዳንኤል?
በተራ ላቅርብ።
እ?
የመጀመሪያው ይቺ ከጾም በኋላ ለ50 ቀን ምንመገባት ምግብ ምንም ሮብ ዓርብ ምንም ሳንጾም እንመገባለን።
ወንድሜ እየጠየቅኩ ያለሁትን አልሰማኸኝም ማለት ነው ዳንኤል።
ምን አልከኝ? ወይ
ቤተ እምነትህን ለማወቅ ፈልጌ ነው እና የት ቤተ እምነት ነህ?
ኦርቶዶክስ ነው። የምን ቤተ እምነት ነው አባቴ?
እ?
ስለ ጾም እየጠየቅን ኦርቶዶክስ ነኝ ተሙ።
እሺ ወንድሜ፣ እሺ ልደት እያወራሁ በቃ።
ልቀጥል?
እሺ ወንድማችን።
እሺ ልደት፣ እንትን ነበር ይሄ ስለ ከዚህ ከጾምን በኋላ
ድምፅ አይሰማም፣ ሩቅ ነው በጣም።
Comparably አሁን ሳይሰማው
ድምፅ ሩቅ ነው በጣም።
Really? አሁንም ሩቅ ነው።
አይሰማም ድምፅ። ወጥተህ ግባ። በቃ ምንም ነው የማይሰማም።
እሺ፣ ሌላ ሰው ካለ አንድ ቁጥር አስገቡ።
አስቤው አላውቅም። አንተ እንዴት 40 ቀን ሆነ የሚለውን እና ጥሩ ጥያቄ ነው። Wow፣ አንዳንዴ ጥያቄዎቹ ራሱ ደስ ይላሉ። አንዳንድ ሰው የሚጠይቃቸው ጥያቄዎች።
Even 40 ቀን ለምን ሆነ? ለምን 39 ቀን አልሆነም እኮ ነው የእሷ ነገር።
25 ሲሆን እኮ አንቺ ምን ጨነቀሽ? እሺ እንቀጥል። ያንተ የኔ ኔትወርክ ነው ወይ? እሺ ሙሉ ቀን ሰላም ነው?
እግዚአብሔር ይመስገን ሰላም ነው። እንዴት ነው? ይሰማል?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን። አሁን የወጣው ልጅ የጠየቀው ጥያቄ የኔም ጥያቄ ስለሆነ ያው ልጠይቅ ነው። ኦርቶዶክስ ነኝ።
አንዴ ቆይ አንዴ፣ የቅድሙ ልጅ አስገባው ተሜ፣ የኔን volume ቀንሼ ነው ለካ ያንተ ድምፅ አይሰማም ያልኩት። ናግባ ናግባ። እሺ ከ50 ቀን ለምንድን ነው የምንጾመው ምናምን አይነት ጥያቄ ከሆነ እንቀጥል። ግን ለምንድን ነው ከ40 ቀን በኋላ 50 ቀን የሚቀጥለው የሚለው ግን ጊዜውን ያልጠበቀ ጥያቄ ነው ብዬ ነው የማስበው እኔ። ቢሆንም ግን ከተጠየቀ አይቀር መልሰነው እናልፋለን።
እኔ አሁን አውቀዋለሁ፣ ግን ሰው ቢሰማ እዚህ 560 ሰው ስላለ ጥያቄዎች ሲጠየቁ ያው ጠያቂ የፈለገውን ነው የሚጠይቀው። ያው እናንተም ደግሞ ጥሩ አድርጋችሁ ስለምትመልሱ ስለማውቅም ጭምር ነው እና ቢሰሙ በሚል ነው። እኔም መስማት ፈልጋለሁ ለሚጠይቁኝ እንድነግራቸው።
50 ቀን የክርስቶስን ትንሣኤ ነው celebrate የምናደርገው። ለዘመናት በሞት እስራት በባርነት ታስረን የነበረውን ክርስቶስ ኢየሱስ በመነሳቱ ነው ሞትን ድል ያደረገው። አንደኛ ቆሮንቶስ 15 ላይ እንደምናየው አሁን ግን ክርስቶስ ላንቀላፉት በኩራት ከሙታን መካከል ተነስቷል ይላል። ስለዚህ ሞት ድል የተደረገበት ትንሣኤ ባይኖር ኖሮ ክርስቶስ
የት አለ አንቺ ስልክ?
ኧረ በስመ አብ፣ ምን አይነት ሰው እንደምታስገባ አላወኩም። እሺ፣ ስለዚህ ምንም ሌላ ምክንያት ኖሮታል። አባ ስማቸው ይጠፋብኝ፣ አባ ገብረ ኪዳን ተናግረው ነበረ። በቃ የመንግስተ ሰማያትን ሕይወት የምንኖርበት፣ የእሱን ተስፋ የምናይበት፣ በመንግስተ ሰማያት ማዘን፣ መተከዝ፣ ማልቀስ፣ መራብ የለም እና እንደፈለግን እናግበስብስ የጸሎት ሕይወት አይኑረን ሳይሆን በዛች 50 ቀን ረሃብ ሳይኖርብን፣ ድካም ሳይኖርብን፣ መጠማት ሳይኖርብን ያችን ቀን የምናሳልፈው አንድ በመንግስተ ሰማያት ክርስቶስን ለብሰን ነጭ ልብስ ለብሰን ስንኖር ያ ህይወት ነው ለማለት ነው። መራብ አለመኖሩን ለማጠየቅ እኛ ምግብ እንበላለን። ሌላኛው ደግሞ የክርስቶስን ትንሣኤውን የምናከብርበት፣ መነሳቱን፣ ሞት ድል መደረጉን የምናከብርበት ነውና ያንን ደግሞ የደስታ ጊዜ፣ የክርስቲያኖች የሐሴት ጊዜ ስለሆነ ያንን ወቅት በጾም አናሳልፈውም። ትልቁ ነገር ግን ከመንግስተ ሰማያት ጋር ተገናኝቶ የሚነገር ነገር ነው በአጭሩ። ያ ምንድን ነው? በመንግስተ ሰማያት መራብ፣ መድከም፣ ማዘን፣ መጠማት፣ መውደቅ ስለሌለ በአብይ ጾም ደግሞ መራብ፣ መድከም፣ ማዘን፣ መጸለይ፣ ማልቀስ አለ። ያ ጊዜ፣ ያ ዘመን፣ ያ የጨለማው ዘመን አልፎ ከጨለማ ወደ ብርሃን፣ ከሞት ወደ ህይወት የመጣንበት ስለሆነ እሱን ለማክበር ክርስቲያኖች በህብረት ተሰብስበው ያን ያደርጋሉ በቀኖና ቤተክርስቲያን። So ሌላ ምንም የተለየ ነገር የለውም። ይህንን ለማጠየቅ ነው። Okay።
መልካም። ሙሉቀን ጥያቄ አለ? ሌላ? ይሰማል እኮ ሙሉቀን።
Mute ነው።
በአንተ እኮ ያው።
ሙሉቀን በቃ ተሚ ሌላ ሰው አስገባና።
ይቅርታ ለካ mute አድርጌው ነው። የእኔ ጥያቄ እሱ አልነበረም። ይሄ የዳኒ ጥያቄ ነው። ሰዎች እንዲሰሙ በሚል ነው ጥያቄውን ያው ደግሜ እንትን ያልኩት። እኔ ግን ተጠይቄ የቸገረኝ እዚህ በአብይ ጾም ወቅት እንግዲህ የመጀመሪያው ሳምንት ጾመ ሕርቃል ላይ እንግዲህ በፍትሐ ነገሥታችን እንደሚናገረው ያው ቲክቶክ ላይም እንዳየሁት እንዳነበብኩትም እስከ 12 ሰዓት ድረስ ይጾማል። ግን ቅዳሴ ቀድሰን ስንወጣ 9 ሰዓት እንወጣለን። ስንወጣ ደግሞ የግድ ቆርበን አቁርበን በልተን ነው የምንወጣው። የቀሪ ሳምንቶችንም እንደዛው እና እንዴት ነው ይህ ነገር፣ እንዴት አድርገን ይሄን ማስታረቅ እንችላለን? ምናልባት መረጃው ካላችሁ።
ስጋው ደግሞ የሚቀበሉ ሰዎች ከክርስቶስ በላይ ምግብ የለም። እነሱ እስከ ማታ 1 ሰዓት ይጾሙ ዘንድ የሚያስገድዳቸው ፍትሐ ነገሥት ሕግ የለም። ስጋው ደግሞ የሚቀበሉ ሰዎች፣ ስጋው ደሙን የማይቀበሉ ሰዎች ግን ከቅዳሴም እንደወጡ እስከ ማታ ድረስ ይጾሙ ዘንድ መጽሐፉ ያዛል። ስጋው ደግሞ የተቀበሉ
እግዚአብሔር ይስጥልን።
እሺ።
እናመሰግናለን ሙሉቀን።
እሺ፣ እኔም አመሰግናለሁ። እሺ።
ሌላ ጥያቄ ወይስ ከፕሮቴስታንት ጋር ቀጥል?
እንጨቃጨቅ። እሺ።
አዎ፣ እንዴት አሁን ከጾም ውጭ ሌላ ጥያቄ የለም?
አት ምግብ ለምደናል። ከጴንጤ መምጣት እኮ በጣም አስቸጋሪ እኮ ነው። ምግብ አላስቻለም። እሺ።
እንዴ!
Okay፣ እሺ።
ገብቶ የነበረ ሰው ወጥቷል። እሺ፣ ሌላ ጥያቄ ያለው ሰው አንድ ቁጥር ይጻፍልኝ አስገባለሁ። ሄቡ ተስተካከለ የተሰጠሽ?
ስለ ጾም ጥያቄ አለኝ።
ስለ ጾም ነው ጥያቄ? ሄቨን አብዝተዋለች። ምን ትላለህ?
አይ no፣ አይ የሆነ ዩቲዩብ ላይ አይቼ ነው እና ጥያቄ አይደለም ግን ዩቲዩብ ላይ ነው ያየሁት። ዘወረደ 12 ሰዓት እንደዚህ ይላል። Okay፣ ላንብበው ነው። እሺ፣ ዘወረደ ይሰማል?
አዎ፣ ይሰማል፣ አዎ፣ ይሰማል።
ተሙ freeze አድርጓል። Okay፣ እሺ፣ አሁን ይሰማል። So ዘወረደ እስከ 12 ሰዓት 6 PM ድረስ ይጾማል ይላል። ቅድስት እስከ 11 ሰዓት 5 PM፣ ምኩራብ እስከ 11 ሰዓት 5 PM፣ መጻጉዕ እስከ 11 ሰዓት 5 PM፣ ደብረ ዘይት እስከ 11 ሰዓት 5 PM፣ ገብርኄር እስከ 11 ሰዓት 5 PM፣ ኒቆዲሞስ እስከ 11 ሰዓት 5 PM፣ ሆሳዕና ሰኞ እስከ ሐሙስ እስከ 1 ሰዓት፣ ሆሳዕና አርብ እስከ ቅዳሜ የሁለት ቀን ይላልና የሆነ አንድ ዲያቆን ሲያስተምር የሰማሁት፣ እኔ ግን አልገባኝም። አሁን ይመለስልኝ ማለት ግን አይደለም፣ ስላልገባኝ ነው። ተሙ ደግሞ more ጾም ላይ ስለወደደው ርዕሱን ለዛ ነው።
እሺ፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያውርስልን። እኔ እየሳቅሁ፣ ኧረ እባክህ ተመስገን ለአገልግሎት ነው የመጣ ነው please።
እሺ። ኤቨን።
አዎ፣ የመጀመሪያው የአብይ ጾም ዘወረደ ጾመ ሕርቃል ይባላል። ሰፊ ማብራሪያ አለው ለምን እስከ ማታ 1 ሰዓት ድረስ የምንጾምበት። ሌሎቹ አጽዋማት ግን እስከ 11 እስከ 11 እስከ 11 እስከ 11 ሰዓት ነው የሚጾሙት። ሌላኛው እሱ የመጀመሪያው ሳምንት ከዚህ ህልቃን ከሚባለው ሰው ጋር ተያይዞ ሰፊ ታሪክ አለው እና በሰዓቱ የገጠማቸው ችግር ነበረ። ከዛ ነገር ለመውጣት ጾሙን እስከ ማታ ድረስ እንዳደረጉት ቆይቷል። በጣም ረጅም ጊዜ እሱን ነገር ካነበብኩትና ከዛ ጋር ተያይዞ ነው ዘወረደ ብቻ ሳይሆን ጾመ ሕርቃልም ተብሎ ነው የሚታወቀው ይህ የመጀመሪያው ሳምንት።
ያ ግን እንደው አሁን ልደት honest እንሁንና እናውራ። አሁን ለምሳሌ በውጭ ዓለም ለምንኖር ሰዎች ይሄ ማለት ሰዓቱ ትክክል ነው ብለህ ታስባለህ? ማለት እኛን ያጠቃልለ ነው በውጭ ሀገር የሚኖሩ ወይስ ኢትዮጵያ ውስጥ ያሉ ብቻ? Because ከባድ ነው በጣም።
ጾሙ actually ጾም
No, actually no, I'm not saying like fasting ጾሙ ከባድ ነው ማለት ሳይሆን ሰዓቱ እንዴ በጣም ብዙ ስራ የሚሰሩ ሰዎች አሉ እኮ፣ like ከባድ ስራ የሚሰሩ ሰዎች ነው። ሃይማኖቶችን የሚወዱ ስርዓቱን መጠበቅ የሚፈልጉ ሰዎች አሉ።
ድምፄ ይንኮራኮራል።
ቆይ እኔ mute ላድርገው።
Okay። ቆይ ግን ምዕመናን ትክክል ነው ጥያቄ?
በእርግጥ ፍትሐ ነገሥት ላይ ለምሳሌ ለሚያርሱ ገበሬዎች ማለት ይህንን ወደ ዛኛው እናደርገዋለን። ፍትሐ ነገሥት ላይ ለሚያርሱ ገበሬዎች፣ በጣም ደክመው ብዙ በጣም አልፊ ስራ ለሚሰሩ፣ በጣም በድካም ለሚሰሩ ሰዎች እስከ 11 ሰዓት እንዲጾሙ አያዝም ፍትሐ ነገሥት። እውነቱን ለመናገር ቤተክርስቲያን በጣም ደስ ከሚለኝ ነገር በጣም flexible ናት። ብዙ ነገሮችን consider ታደርጋለች። ፍትሐ ነገሥት ስለ ጾም በተናገረበት አንቀጽ ላይ ሰዎች ሕጉ እንደ ሕግ የተቀመጠው ምን እንዲደረግ ነው? እስከ ማታ 1 ሰዓት እንዲጾሙ ነው። ከዛ ውጭ ግን የሚያጠቡ እናቶች፣ አራሶች፣ ነፍሰ ጡር፣ በጣም በጣም ብዙ ድካም ህመም ያለባቸው፣ በስጋ ደዌ የሚታመሙ፣ ብዙ ህመም ያለባቸው ሰዎች እስከ 1 ሰዓት ድረስ እንዲጾሙ አያዝም ፍትሐ ነገሥቱ። ስለዚህ በጣም አድካሚ ስራ ውስጥ ያሉ ሰዎች ጾሙን እስከዛ ድረስ እንዲጾሙ አይገደዱም። መጾም እስከሚችሉበት ሰዓት ድረስ ወይ ደግሞ እስከ 9 ሰዓት ድረስ ይጾሙና ከዛ በኋላ እረፍት ማድረግን ይችላሉ። So ወደ ሌላኛው context ስናመጣው፣ እንግዲህ ያው ወደ ሌላኛው context ስናመጣው ሰው ራሱን ነው የሚያውቀው በምን አይነት situation ውስጥ እንዳለ፣ ምን አይነት ስራ እየሰራ እንደሆነ፣ ምን አይነት አድካሚ ነገር ውስጥ እንዳለ ራሱን ነው የሚያውቀው። So ከዛ አንጻር በእንደዚህ አይነት ሁኔታ ውስጥ ያለ ሰው ማለት እስኪወድቅ ድረስ፣ ሌላ በሽታ ውስጥ እስኪገባ ድረስ ይጾም ዘንድ ቤተክርስቲያን
በጣም ያሳቀኝ ጴንጤ ግን ድርቅ ካልመጣ አይጾምም ማለት ነው የሚል ጾም እንትን አንብቤ፣ sorry፣ እሺ ገባኝ። ግን YouTube ላይ ትልቅ አስተማሪ ነውና ሲያስተምር የሰማሁትን አሁን የነገርኩ እንጂ እኔ ከራሴ እንትን ብዬ I know ቤተክርስቲያን የራሱ flexible እንደሆነች አውቃለሁ። ግን እንደዚህ አይነት ትምህርቶች ስትሰማ like wow እንደዚህ ማድረግ አለብኝ stressful ትሆናለህ። ስለዚህ የእናንተ ማስተማር በጣም አስፈላጊነት አለው ጾም ሰዓት ላይ።
Yeah፣ አዎ ይሄ አለ፣ ቤተክርስቲያን አለ። ለምሳሌ መምህራኖች፣ አስተማሪዎች፣ ለምሳሌ አሁን ረጅም ሰዓት የሚያስተምሩ ሰዎች፣ በዓለማዊ ስራቸው የጉልበት ስራ የሚሰሩ ሰዎች ያን ያህል ሰዓት እንዲጾሙ አያዝም ፍትሐ ነገሥቱ። ግን ሌሎቻችን ግን ይህንን ምክንያት ቢችሉ ለምሳሌ አሁን ገዳማውያንን ተመልከቷቸው፣ እንደ ምሳሌ ነው የማስቀምጠው። በእርግጥ ሁሉም ሰው ያለበትን የእምነት ደረጃ ያውቀዋል። ገዳማውያንን ተመልከቱ። ለምሳሌ ገዳማውያን የሚተኙባት ሰዓት በጣም ጥቂት ሰዓት ናት። የሚበሉት ሁለት ፍሬ ባቄላ ሊሆን ይችላል። ይቆፍራሉ። በጣም ብዙ ስራ ነው የሚሰሩት። በጣም ብዙ። ግን እነሱ የሚጾሙት እስከ ማታ 1 ሰዓት ድረስ ነው። በእርግጥ እነሱ ረድኤተ እግዚአብሔርም አጋዥ አድርገው ነው። እኛ ጋር ረድኤተ እግዚአብሔር የለም እያልኳቸው አይደለም። በድካም ውስጥም ሆነው የሚጾሙ አሉ። ያ ማለት ግን ሁሉም ሰው ደግሞ በዛን ልክ ይጾማል ማለት አይቻልም። So ከዛ አንጻር ቤተክርስቲያን ይህንን ሕግ አስቀምጣለች። ቤተክርስቲያን ይህንን ሕግ አስቀምጣለች እና so ትልቁ ነገር የህሊና ዝግጅት ነው። እኔ አሁን ጾም ሲባል ህሊናችን ውስጥ ሊመጣ የሚገባው የረሃብ አድማ ማድረግ ወይኔ ገና ጾሜ እንደዚህ ከሚለው ነገር አንጻር ምናልባት እስከ 4 ሰዓትም እኮ ሊሆን ይችላል የምንጾመው። ጥሩ ጾም የሚባል አይናችን፣ ጆሮአችን፣ አንደበታችን፣ እጅ እግራችን፣ አይናችን በጣም ክፉ ነገር አይቶ ከመመኘት፣ አንደበታችን አጸያፊ ነገር ከመናገር፣ እጃችን መጥፎ ነገር ከማድረግ፣ እግሮቻችንም ወደ መጥፎ ቦታ ከመሄድ ከልክለን የእውነት ለመናገር ለተወሰነ ሰዓት እንኳን ብንጾም ያ በጣም ትልቅ ዋጋ አለው። So basically focus ማድረግ ያለባችሁ ነገር ምን ላይ ነው ማለት ነው? ጾሙን በጣም በጣም መንፈሳዊ በሆነ መንገድ፣ ቅዱስ አትናቴዎስም እየተናገረ ነበር። መንፈሳዊ በሆነ መንገድ መጾሙ ነው ትልቁ ዋጋው። Okay፣ ትልቁ ዋጋው በጣም መንፈሳዊ በሆነ መንገድ ራሳችንን እየገዛን ልባችንን እየሰበርን እንጂ በጣም እስክናማርር ድረስ ከምናደርገው ቢቀርብን ነው የሚሻለው። በኋላ ይሄ ነገር እኮ ከሃይማኖትም ሊያስወጣ ይችላል። So concept ኡ የጾም ምንድን ነው? መከልከል ነው። መከልከል ግን ከምግብ ብቻ አይደለም፣ በጣም ከበርካታ ነገር ነው። ግን በጾም ደግሞ ትልቁ ነገር ማለማመድ ነው። ራስን ስጋን ማለማመድ ነው። ቀስ ቀስ በመንፈሳዊ እድገት ቀስ እያሉ ማደግ ነው እና ከዛ አንጻር ትልቁ ጭንቅላታችሁ ውስጥ ማስቀመጥ ያለባችሁ ነገር ይሄ ነው። አቡነ ሽኖዳ በበርካታ ጽሁፎቻቸው ላይ ያስቀምጣሉ። ረጅም ጸሎት ከሚያደርግ አንድ ሰውና በንጹህ ልቡ የሚያደርጋት አባታችን ሆይ እሷ ትበልጣለች። ቆም ብሎ አባታችን ሆይ በሰማይ የምትኖር ብሎ የሚያደርሳት ከክፉ ሕሊና፣ ከተንኮል፣ ከቂም፣ ከበቀል የራቀች እቺ ጸሎት ዋጋ ታሰጣለች። 150ው መዝሙረ ዳዊት በክፋት ከሚደግም ሰው አንጻር። So ትልቁ ነገር ክርስትና ሸክም አይደለም። By the way ለክርስቲያኖች የሆነ የተጫነብን ነገር አይደለም። በፍቅር የምንኖረው ነው። ጳውሎስ ሲናገር ገላትያ ምዕራፍ 5 ቁጥር 4 ላይ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ሆነ አለመገረዝ አይጠቅምም ይላል። በክርስቶስ ኢየሱስ ሆኖ ግን በፍቅር እግዚአብሔርን እየወደድከው እየናፈቅከው ስትጾም የምትጾማት በጣም ጥቂቷ ሰዓት በጣም ዋጋ አላት። So በእንደዚህ አይነት መንገድ ራሳችንን እናለማምድ እንጂ ውጥረት ውስጥ ጭንቀት ውስጥ እየገባን ህይወታችን እየተመሰቃቀለ የምናደርገው ነገር ለእኛም ለእግዚአብሔርም የሚጠቅም ነገር ሲጀመር ጾሙ ጥቅሙ ለእኛ ነው እንጂ ለእግዚአብሔር አይደለም። ለእግዚአብሔርማ መገዛታችንን እኮ ነው የምናሳይበት። እግዚአብሔር ደግሞ በፍቅር የሚገዙለትን ነው የሚፈልገው እንጂ በጉልበት የሚገዛ አምላክ አይደለም። እንደምታውቁት ለአዳም እንኳን ነፃ ፈቃድ የሰጠ ነው። በዚህ አይነት መንገድ ነው ልንጾም የሚገባው ክርስቲያኖች።
ቃሎት ያሰማል።
ተሙዬ እንዴት ናችሁ? Hello ተሙ።
አሜን።
Okay ልደትዬ ቃሎት ያሰማልን። በጣም ደስ ብሎኛል። በነገራችን ላይ ቀልድ ሊመስል ወይም አንድ mute አድርግ ልደት። ቀልድ ምናምን ሊመስል ይችላል፣ ግን በጣም ደስ የሚል እኔ በጣም ደስ ብሎኛል። ስለጠየቁት ጥያቄ ሁሉ ደስ የሚል መልስ ነው የተሰጠኝ እና because fasting is like physical እና spiritual benefit አለው። ለ physical ም ለ spiritual ም benefit ስላለው ማለት ነው። Strong የሚያደርግ ጠንካራ ያደርግሃል በመንፈሳዊም በስጋዊም ህይወትህ ማለት ነው እና ደስ የሚል explanation ነው። ወድጄዋለሁ። I think እንደዚህ ቢቀጥል more የሚሰሙ ሰዎች አሉ። እንደዚህ ስለ ጾም በጣም ማወቅ የሚፈልግ ሰው ምናምን ስላለ በጾም ሰዓት እንደዚህ አይነት ነገሩ እንደዚህ አይነት ርዕሶች ቢነሱ more እንትን ይላሉ፣ like attract ያደርጋሉ ብዬ አስባለሁ። ቃሉ ያሰማል። አመሰግናለሁ።
አሜን አሜን አሜን። ቆንጆ ቆንጆ ጥያቄ ነው። እውነቱን ለመናገር እግዚአብሔር ያክብርልን። ለሌላውም ለሚሰማውም ጥሩ ነገር ይዞ ይሄዳል። እሺ ሁን ነው የሚለው እንግሊዘኛ እንግዲህ እኔ ልረዳችሁ አልችልም።
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። በመጀመሪያ ደረጃ ያው እኔ የኦርቶዶክስ እምነት ተከታይ ነኝ። ግን እዚህ እኛ አካባቢ ላይ አንዳንድ የቤተክርስቲያን ስርዓቶች በሰው ተተክለው የቤተክርስቲያን ስርዓት እስከሚመስሉ ድረስ እየቀጠሉ ነው። እኔ ባለሁበት አካባቢ ምናልባት የቤተክርስቲያን አስተምሯ ከሆነ okay እንቀበል፣ ካልሆነ ግን እንደዚህ አይነት ነገሮች ቶሎ መቆረጥ አለባቸው። ለዚህ ደግሞ እናንተ ቅርብ ስለሆናችሁ ለትምህርቱም ለምኑ እንደው ለጥቆማ ያክልም ነው የመጣሁትኝ።
ለምሳሌ ምንድን ነው?
ይሰማል ልደት?
አዎ፣ ለምሳሌ
ይኸውልህ እዚህ አሁን ደብረ ብርሃን፣ ያው ደብረ ብርሃን አካባቢ ነው እኔ ያለሁት።
እሺ።
እና ለምሳሌ የቅቤ እምነት የሚባል አለ፣ የማር ጸበል ምናምን የሚባል ነገር አለ። ይሰማል አይደል?
አዎ እየሰማሁ ነው።
አዎ፣ እንደዚህ አይነት ስርዓቶች ሰዎች ለቢዝነስ ሰዎች ለቢዝነስ
ራቅ በል እስኪ የሆነ ከኋላ ካለው ድምፅ ራቅ ከኋላ ካለው ድምፅ ራቅ በልና ከኋላ ያንተ ድምፅ አለ። የሆነ ምንድን ነው የሆነ ድምፅ አለ።
Okay፣ አይ አባቴ ይሰማል አሁን ልደት?
ይሰማል። አዎ፣ ራቅ በልና ትንሽ ድምፅ ቀንሰህ ቀጥል። ከዛ
ጸጥታ ውስጥ ነው ያለሁት ግን እሺ፣ ምናልባት ኔትወርኩ ሊሆን ይችላል። እና እንደዚህ አይነት ስርዓቶች በዚህ በደብረ ብርሃን አካባቢ ተተክለዋል እና ሰው ለቢዝነስ የተከላቸው ነው። ግን አሁን ይሄ ከቤተክርስቲያን አስተምህሮ አንጻር እንዴት ይታያል? ልክ ናቸው?
ለምሳሌ እኮ ለምሳሌ አልኩህ እኮ።
ለምሳሌ የቅቤ እምነት የሚባል አለ።
እሺ።
የበሶ እምነት የሚባል አለ።
እሺ።
የማር ጸበል አለ።
አስቤዛዎች ጥሩ እሺ።
እና እነዚህ ነገሮች አሉ እና እነዚህ ከቤተክርስቲያን ትምህርት አንጻር
አስወጣው። እሺ ማን? Okay።
ያላስወጣሁት ራሱ ነው የወጣው።
እዚች ላይ እኔ አንዲት ነገር ልናገር ትንሽ concept ኡ ስለገባኝ። ለምሳሌ እኔ ደብረ ብርሃን አካባቢ አርባ ሐራ መድኃኔዓለም የሚባል ከዛሬ almost ስንት ዓመት፣ 9 ዓመት፣ 10 ዓመት፣ አንተ እድሜ ትልቅ ነው ምናምን እንዳትል ህዝቡ እንዳይል።
አይ፣ 26 ዓመት እኮ ነው።
እና እዛ ሄጄ ነበረ እና እዛ ሲሄድ የቅቤ እምነት አለ አርባ ሐራ መድኃኔዓለም። እና አንዳንድ ጊዜ ነገሮች ወደዚ አይነት ነገር እግዚአብሔር ለስራው አንገድበውም። By the way እነዛ እምነቶች የዘላለም ሕይወት ወይም ድነት ይሰጣሉ ተብሎ አይደለም የሚደረገውና ያ ነገር ስጋዊ ፈውስን ነው የሚሰጠው። እና ከስጋዊ ፈውስ አንጻር እንደዚህ አይነት ታላላቅ ገዳማቶች ላይ አሉ። እግዚአብሔር አልኳችሁ እኮ ለሚሰራው ስራ፣ ለሚያደርገው ታምራት እንደዚህ በዚህ መንገድ ብቻ ያድርግ ብለን የምናስቀምጠው ነገር የለም። ወደ ምድር እንትፍ ብሎ አፈርን ለውሶ ዓይኑን ቀብቶ ዓይን እንደሰራለት፣ ዓይኑን እንዳበራለት እናውቃለን። የኔና ያንተ ማፈጣጠር በራሱ ከአፈር ነው። So ለእግዚአብሔር የሆነ በዚህ አይነት መንገድ መሄድ አለበት የሚል ነገር ማስቀመጥ አንችልም። ይሰራል እግዚአብሔር በእንደዚህ አይነት ነገሮች። እውነቱን ለመናገር ሲፈሳት ከነበረው ደም የተፈወሰችው። ግን point ኡ ምን መሰለ፣ አሁን focus ማድረግ ያለብን ችግሩ ከእግዚአብሔር አንጻር ሳይሆን ከኛ አንጻር ሲሆን፣ ከዚህ በፊትም የሆነ ጊዜ live ላይ ተናግረናል። አንዳንድ ሰዎች ከፍተኛ የቢዝነስ እንቅስቃሴ አድርገውታል። ይህንን ካልተቀባህ አትድንም። እንደዛ አይደለም እግዚአብሔር ያለው። እግዚአብሔር በብዙ አይነት መንገድ ይፈውሳል፣ ያድናል። ከዛ ነገር አንጻር ያ ነገር ሊፈውስህ ይችላል። ግን እኔና አንተ ወደ ሌላ ነገር ከቀየርነው፣ የቢዝነስ ምንጭ ካደረግነው፣ እዚህ ቦታ ላይ የማር promotion እስኪመስል ድረስ እዚህ ቦታ ላይ የማር እምነት አለ፣ እዚህ ቦታ ላይ አሁንማ በጣም በተለያየ አይነት ዲዛይን እየቀረበ መጥቷል። እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ፣ እዚህ ጋር እንትን አለ እየተባለ አቅጣጫውን የሚቀይር ከሆነና የምርም እግዚአብሔር በጸጋ የሰጠንን ድነት እየገዛን እንድናገኘው የሚያደርግ ከሆነ፣ the moment መሸጥ ከተጀመረና የእግዚአብሔርን ቤት ማርከስ ከጀመርን የዛን ሰዓት ላይ ኃይለ እግዚአብሔር ይርቃል ብዬ አምናለሁ። ግን እግዚአብሔር ለአሰራሩ ምንም አይነት ገደብ የለውም። በየትኛውም ነገር አንተን ሊያድን ይችላል። ካየህ እግዚአብሔር በጣም ብዙ ጊዜ ሰዎችን ሲያድናቸው የሆነ cause አለው። ከሆነ ነገር አንጻር ነው። ሂድ ወደ ሰሊሆም መጠመቂያ ሂድና ግባ፣ ዘለው የገባ ቀድሞ ይፈወስ ነበረ። ለእያንዳንዱ ነገር የሆነ የሆነ ነገርን ያስቀምጣል። አፈጣጠራችንም እኮ አልኩ እኮ ከአፈር ነው። So point ኡ ቂቤ መሆኑ አይደለም፣ አንተ ግን የምታውልበት ዓላማ ነው። Point ኡ ማር መሆኑ አይደለም፣ እኔና አንተ የምናደርግበት መንገድ ነው ስህተት የሚሆነው። ለዛ ሁሉ ነገር በአግባቡና በጥንቃቄ ከሆነ መልካም ነው። እኔ አሁን የሆነ ጸበል ሄጄ በጣም በቀና ልብ አይ እኔ ጸበሉን ተጠምቄ እድናለሁ የሚል እምነት ካለኝ of course እድናለሁ። እቤቴ ሳልመጣም እንኳን ጌታ ኢየሱስ ክርስቶስ በሁሉ ቦታ የመላ አምላክ ነው፣ አንተ እርዳኝ ብሎ እኮ ይፈውሰኛል። ግን ትልቁ ነገር ምን መሰለህ፣ አሰራሩና ድርጊቱ ቅጥ ያጣ ከሆነና መስመሩን የሚቀይር ከሆነ ያን ሰዓት ላይ ስህተት ወደ መሆን ደረጃ ይደርሳል እንጂ እንዲህ አይነት ባህሎች አሉ ያለናቸው የሚቀጥሉ ነገሮች ናቸው። ግን አንዳንድ ሰዎች የሚያደርጉበት መንገድ ይሳሳታል። አሁን የበሶ እምነት ይልና ቀርቦ የሚያስተዋውቅበት መንገድ በራሱ በጣም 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 ጥያቄ ውስጥ የሚከት ይሆናል። በእነዚህ አይነት መንገድ አናድርገው። ግን እንደዚህ አይነት ቦታ እንዲህ አይነት ተአምር ተደርጓል እና ይሄ ነገር በዚህ መንገድ ይፈውሳል ከተባለ ምንም ችግር የለውም። ሲጀመር እኮ የሚሰጠው ስጋዊ ፈውስን እኮ ነው። Okay፣ ሲጀመር የሚሰጠው ስጋዊ ፈውስን ነው። ስጋዊ ፈውስ ደግሞ በጣም ቀላል ነገር ነው። በብዙ አይነት መንገድ መድኃኒት፣ ፓራስታሞል፣ የተለያዩ አይነት medicine ኦችን እኮ ከተለያየ አይነት አንተ ከማታስባቸው ነው። ምናልባት እኮ ከውሻ ቆዳ ሊሆን ይችላል መድኃኒት የሚሰጠ፣ ተስተካክሎ ሲመጣ አንተ ጋር ትወስደዋለህ እንጂ አምነህ። So የእኛ ድርጊት ነው ነገሩን በጣም እርኩስ የሚያደርገው፣ መጥፎ የሚያደርገው፣ ስህተት ውስጥ የሚከተውና በዛ አይነት መንገድ እስከሆነ ድረስ ችግር የለውም የሚል መልስ ነው ለአንተ ልሰጥ የምችለው።
የተወሰነ ልሂድበት ልደት
ተናገር፣ በራስህ ማይክሮፎን ተናገር። እኔ mute ላድርግልህ።
ድምፁ
አንዴ ጥያቄ አለኝ እዚህ ጋር። ተሙ አትሰማም።
ትጠይቂያለሽ፣ ግን ከዚህ ጋር በተያያዘ እኔ በአይኔ አይቼ የመጣሁትን ልናገር ነበር። ሄቡዬ።
እኔም ልናገር ነው፣ ጥያቄ ሳይሆን፣ sorry፣ ጥያቄ አልኩኝ፣ አስተያየት አለኝ። Sorry.
እሺ።
ማን ቅደም ትያለሽ? አሁን
Me, ladies first, sorry, mute አድርግ።
እሺ ቀጥይ።
እና ምን ለማለት ፈልጌ መሰለህ፣ በነገራችን ላይ ስለ ገዳማውያን የማያውቅ ሰው ስለ ገዳም ሕይወት መናገር አይችልም። ቤተክርስቲያን ውስጥ እንደዚህ ይደረጋል፣ እንደዛ ይደረጋል። በጣም የሚገርመኝ because እኔ ከልጅነት ጀምሬ ስለ ገዳም አውቃለሁኝ፣ ቤተሰቦች ይዘውኝ ስለሚሄዱ እና እነሱ የራሳቸውን መድኃኒት አላቸው። ለምሳሌ አሁን የገባው ሰውዬ ልጁ ስታለቅስ ነበረ ምናምንና ልጅ እንዳለው አስባለሁኝ። So ልጁ ጉንፋን ቢይዛት or choke ብታረግ፣ እንትን የሆነ ነገር ቢያንቃት or የሆነ ነገር ቢደማ፣ እንትኗ ቆርጣ የሆነ ነገር ያደርጋል አይደለ? Take action ያደርጋል። ዝም ብሎ አያትም መቼም ልጅቷ እንትን እያለች የሆነ ነገር እየሆነች። ለምንድነው focus የሚያደርጉት? Like የገዳም ህይወት ማታውቁ ከሆነ፣ ስለ ገዳም life ማታውቁ ከሆነ YouTube ላይ አለ በጣም የተለያየ ገዳም life፣ እዛ ገብታችሁ unless like የኦርቶዶክስ ጥላቻ ከሌለባቸው በስተቀር ማለት ነው። Oh ማር ያድናል፣ ቅቤ ያድናል። Don't talk about that። ቅቤና ማር አታውራ። Okay። በጣም የሚያስጠላኝ እንደዚያ ነገር ሲያወሩ በነገራችን ላይ።
ሄቡዬ ከልብ ነው የማመሰግነው እህትየው። እኔ ግን ሄጄ በአይኔ አይቼ የመጣሁትን ነው የምነግራችሁ። ለአጋጣሚ ሆኖ በቅርቡ ሁለት ገዳማቶችን ደብረ ብርሃን አካባቢ ያሉትን ሄጄ አይቻለሁ። ሰሚነሽና ስውሯ ማርያም ሄጄ አይቻለሁ። እና ስውሯ ማርያም ሲሄድ አንዳንድ ጊዜ ኦርቶዶክሳዊ ጠል የሆኑ ንግግሮችን ባንናገር መልካም ነው። ሁለተኛ ደግሞ ኦርቶዶክሳዊ የሆኑ ደግሞ ስርዓቶች ደግሞ አሏት ቤተክርስቲያኗ። ምንድነው ኦርቶዶክሳዊ የሆኑ ስርዓቶች አሏት ሲባል ሰሚነሽ የሚጠበቀው በንብ ነው እና በንብ ስለሚጠበቅ ንቦቹ ማር ያወጣሉ። ያንን ማር አንስተው አይሸጡትም። እንደ እምነት ተደርጎ አባቶች ባርከውት እና ደግሞ እዛ ያሉ ሞሎክሲያኖች አሉና እነሱ እንደዚሁ አባቶች የጸለዩበትን ልክ ይሰጣል ማለት ነው ማሩ።
ለምሳሌ የያዕቆብ መልእክት ምዕራፍ 5 ላይ ከቁጥር 14 ላይ ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስምም እርሱ ዘይትን ቀብተው ይጸልዩለት፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያነሳዋል፣ ኃጢአት ሰርቶ እንደሆነ ይሰረይለታል ይላል። በጌታ ስም እርሱን ዘይት ቀብተው ይጸልዩለት። ምን ቀብተው? ዘይት ቀብተው ይጸልዩለት ይላልና አሁን ነገሩ ምንድን ነው? ትልቁ ነገር የሚፈውሰው ያ ግዑዙ ነገር አይደለም። ለየትኛውም ነገር ምሕረት የሚሰጠው የጌታ የኢየሱስ ክርስቶስ ስም ነው። የክርስቶስ ኢየሱስ ስም ያለበት ነገር አንደኛ በጸጋ ወይም በስጦታ ነው። የክርስቶስ ስም ደግሞ ይፈውሳል። በእምነት የምናደርገው ነገር በስሙ ኃይል በእምነት የምናደርገው ነገር በየትኛውም ነገር ምሕረትን ይሰጣል። ግን ትልቁ ነገር አብዛኛው ጊዜ፣ ይቅርታ ተሜ ስላቋረጥኩ፣ አብዛኛው ጊዜ እኔ የምቃወመው ነገር ምንድን ነው? ለምሳሌ የሆነ ጊዜ የአቡነ ሐራ ድንግል እምነት የባህር ዳሩ የአዲስ አበባው እየተባለ competition ውስጥ ገባ ሰው። እንደዚህ አይነት መንገድ በዚህ አይነት መንገድ አይደለም እንደዚያ ነገር የምንናገረው። የግድ ከአዲስ አበባ የመጣው ወይ የግድ ከባህር ዳር የመጣው ወይ የግድ ከጎንደር የመጣው አይደለም መሆን ያለበት። እንደዛ እያልን ሰዎችን ምናጥር ከሆነ የራሳችንን ነገር እየገነባን እንደሆነ ወይ ሰዎች እዚህ ቦታ ላይ ብቻ እንዲመጡ እያደረግን ነው ማለት ነው። ግን በየትኛውም ነገር እግዚአብሔር በነፃ ያድናል፣ የትኛውን ነገር ተጠቅሞ ያድናል ብለን በእምነት የምናደርገው የትኛውም ነገር ሊያድነን ይችላል። መጀመሪያ ግን ከምን አይነት አስተሳሰብ ውጡ መሰላችሁ? ፕሮቴስታንታዊ ከሆነ አስተሳሰብ ውጡ። እነሱ ሲጀምሩ አቅለውባችሁ ይጀምራሉ። ሰው እንዴት ነው በእንደዚህ አይነት ነገር እንዴት እንደዚህ ይሆናል ምናምን እያለ በፕሮቴስታንታዊ mind ጭንቅላት ውስጥ ከከተቱባችሁ ስህተት ነው። ግን ያን ነገሮች እናንተ ራሳችሁ እያረማችሁ ማለፍ የምትችሉበት ደግሞ አጋጣሚዎች አሉ። እንዳልኳችሁ መጽሐፍ ቅዱስ ላይም ስላለ ያዕቆብ 5:14 ላይ በዛ አይነት መንገድ ከተጠቀምነው መልካም ይሆናል ለማለት ነው። ተሜ ቀጥል።
መልካም ልደትዬ፣ ምላችሁ ፈልጌ ነው የገዳማቱን ህይወት አሁን እንደዚህ ቤተክርስቲያን ለስጋም ለነፍስም ፈውስ መዳኛ ናት እና ገዳም ውስጥ ያሉ እምነቶችን እኔ ሄጄ እስካየው ድረስ የአይን ምስክር ስለሆንኩኝ በሕያው በእግዚአብሔር ፊት አሁን ዛሬ ስውሯ ማርያም የበሶ እምነት ይሰጣል።
የበሶ እምነት ይሰጣል እንጂ ይሸጣል አላልኩም። እና ይሄ የወጣ ወጥ አስቤዛ ይሸጣል ተብሎ አይደለም እዛ የሚለው። እና አባቶች ያለውን ቤተክርስቲያን ውስጥ ያለውን ገዳማት ውስጥ ያሉትን ሁሉ እንደ እምነት አድርገው እየጸለዩ ይሰጣሉ እንጂ አይሸጡም። ስለዚህ የምንናገራቸውን ነገሮች በልክ ብናደርግ ደግሞ ይሄ ደግሞ አባቶች በአንድም በሌላ እግዚአብሔር ስለሚሰራ አባቶች እንደ እምነት አድርገው የሰጡንን ለስጋችን ፈውስ እኔ በአይኔ ነው ያየሁት። ለልደት የሆነ ነገር እየነገርኩት ነበረ። አንድ አባት ስውሯ እየጸለየ እግሩ ይደማ ነበረ፣ ትልቅ እግሩ። ይሄ ምስክርነት ሳልጨርስለት ነው የገባ ነው ወደ ቤትና እዛው ሆኖ እምነት አድርጎ እምነት በነፃ ነው የሚሰጠው፣ ጸበል በነፃ ነው የሚሰጠው። ይሄ ቅባ ቅዱስ የሚባል አለ እና ቅባ ቅዱሱም በነፃ ነው የሚሰጠው። በነፃ ይሰጣል ማለት ግን ቤተክርስቲያኗ ግን አስራት በኩራትና የሚያስፈልገውን ነገር ገንዘብ አትቀበልም ማለት አይደለም። ቤተክርስቲያን ገንዘብ ያስፈልጋታል። ገንዘብ እንደሚያስፈልጋት ሁሉ ግን ቤተክርስቲያን ያላትን ሀብት በነፃ ነው የምትሰጠው እና እንደ ሌሎቹ ቤተ እምነት ይሄ አንድ ብልቃጥ የምታክል ዘይትን 1,000 ብር እንደመሸጥና ሶስትና አራት ሶፍትን ደበላልቆ 10,000 ብር እንደመሸጥ prophetic ማዕድ ወይም ደግሞ የ prophetic እራት አበላል የተቀባ ውሃ ምናምን እያሉ የሚሸጡ አይደሉም። እና እኔ ሄጄ ካየሁት ከሁለቱ ገዳማቶች መካከል ነገርን በልክ መጥን መልክ ፖለቲካ ስለሚሰሩ የምንናገረው ለሚዲያ የሚመጥን ያክል ቃላቶችን ብንናገር መልካም ነው። ጥያቄ ጠይቁ ተብሎ ኦርቶዶክሳውያንን ስንጠይቅ እንደዚህ አይነት ጥያቄዎችን ለመጠየቅ አይደለም። እንደዚህ አይነት ጥያቄዎችን ለመጠየቅ ደብረ ብርሃን ካለህ ወይም አዲስ አበባ ካለህ ወይም ኢትዮጵያ ውስጥ ካለ በትክክል የንስሐ አባት አለህ፣ ንስሐ አባት ጋር ሄደህ መጠየቅ ነው። አባቶችን ሄዶ መጠየቅ ነው። ይሄን ነገር አድርጎ ከተጠየቁ በኋላ መልስ ማግኘቱ ይሻላል። ከነገረ ድህነት ጋር ግን የተያያዙ ግን ጥያቄዎች ካሉባችሁ ጠይቁ። ደግሞም ትንሽ መጽሐፍ ቅዱሳዊ ማንገራገሮች ካሉባችሁም እሱን ጠይቁ እንጂ አካባቢ እየጠራን በአካባቢ ውስጥ ያሉ እኔ በጣም ነው ማደንቃቸው ደብረ ብርሃን ያሉ ክርስቲያኖችን በሕያው በእግዚአብሔር ፊት በክርስትናቸው አይደራደሩም። ብዙ ገዳማትን አይቻለው፣ ብዙ ቤተክርስቲያንን አይቻለውና እግዚአብሔር አምላክ አብዝቶ ይባርካቸው። በዛ አካባቢ ያሉ ውድ ክርስቲያኖችን እንደዚህ ጠቅሶ ገዳማትን ስም ማጠልሸቱ ተገቢ ስላልሆነ ነው። ክንፍዬ ጥያቄ ለልደትዬ ማቅረብ ትችላለህ።